የእሁድ ሰበዛችንን ነው እየተከታተላችሁ የምትገኙት። አብራችሁን ስለሆናችሁ ከልብ እናመሰግናችኋለን። አሁን ደግሞ ሰዓቱ እዚህ ስቱዲዮ እንግዳ ጋብዘን ኖር ብለን የምንቀበልበት፣ ከእንግዳችን ጋር ደግሞ የተለያዩ ሀሳቦችን እያነሳን የምንጨዋወትበት ሰዓት ላይ ደርሰናል። የዛሬው እንግዳችን በተለይም ለብዙዎች ተስፋን የሚያጭር፣ ከዛም ባሻገር ደግሞ በፈተናዎች ውስጥ አልፎ ለሌሎችም ብርሃን መሆን ይቻላል የሚለውን ሀሳብ በትክክልም የምታሳየን ናት። ከዛም ባሻገር ደግሞ ከሰሞኑ አንድ የግጥም መድብል ለተደራሲያን ለአንባቢያን ማድረስ ችላለች። እንግዳችን ገጣሚ እንደዚሁም ደግሞ የሕክምና ባለሙያ ፍቅርተ ጸጋዬ ናት። ፍቅር፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም?
ሁሉም ሰላም
አለን ይመስገን። እንደምን አለሽ? ክረምቱ እንዴት ነው?
ክረምቱ ትንሽ ከበድ ይላል።
ጫን እያለ ነው የመጣው አሁን።
እውነት ነው።
የነሐሴ ዝናብ በእርግጥ በጣም ከባድ ነው።
እውነት ነው።
መልካም። እህህን እያየሁኝ ነበርና እኔም አብሬ እህ ልበል እንዴ የሚል ሀሳብ ውስጥ ያድሮ ነበር። ግን ቆንጆ የዲዛይን ነው። ከዛም ባሻገር ደግሞ የግጥም ስራዎችሽንም በተወሰነ መልኩ እያየሁኝ ነበር። የወደድኳቸው ግጥሞች አሉ። በዚህ አጋጣሚ በጣም እናመሰግናለን።
እኔም አመሰግናለሁ።
ጥሩ። ፍቅር ማናት? ፍቅርተ ማናት ከሚለው እስኪ እንጀምር።
ፍቅርተ የተወለድኩት ጎንደር ነው። ከስድስተኛ ክፍል ጀምሮ አዲስ አበባ ነው ያደግኩት። በተፈሪ መኮንን የስነ ጽሁፍ ማህበር ክበብ ውስጥ ነበርኩ። በጋዜጠኝነትም ለተወሰነ ጊዜ ሚዲያ ውስጥ ሰርቻለሁ። Mini media ውስጥ ማለት ነው። ፍላጎቴ ወደዛ ነበር። በኋላ ሐመረ ኪን የስነ ጽሁፍ ማህበር፣ እንደገና ደግሞ ቲያትር ኮርስ የ6 ወር ኮርስ ወስጄ ወደ አሜሪካ ሄድኩ። አሁን የሚገኘው በ medical laboratory ሙያ ውስጥ ነው። ብዙ ጊዜ ባለኝ ሰዓት ጽሁፎችን ጽፋለሁ።
ስለዚህ ከውስጥ የነበረ ስሜት የነበረ talent ስለሆነ ነው አሁንም መጽሐፍ ያበረከትሽልን።
እውነት ነው።
መልካም። ከዛ በፊት እንደው ዛሬ የተገናኘንበት ትልቁ ጉዳይ አሁን ላይ የብዙዎች ስጋት፣ ብዙዎች የሚጨነቁበት ህመም አለ፣ የካንሰር። ስለዚህ መጽሐፍም እንደው አንስተን ስንጨዋወት የሚያገናኘን ትልቁ ጉዳይ ይህም ጉዳይ ስለሆነ ነው እና ሕክምና ውስጥም እንደመሆንሽ መጠን በዛም መንገድ እንዳለፈ ሰው እስኪ ስለ ካንሰር አሁን ያለበት ሁኔታ ምን ይመስላል? ከዛ ባሻገርም እንደው አንድ ሰው የካንሰር ህመም አለበት ሲባል ውስጡ የሚፈጠረው ስሜትስ ምንድን ነው?
ካንሰር በዓለማችን ላይ በጣም እየተስፋፋ ነው። እድለኞች ነን። አፍሪካ ውስጥ በጣም ዝቅተኛ የሚባለው አፍሪካ ውስጥ ነው። የካንሰር ህሙማኖች ብዙም የሉም አፍሪካ ውስጥ፣ ግን በብዛት በአሜሪካ በአውሮፓ ውስጥ በጣም እየተስፋፋ ያለ በጣም የሚያሰጋ በሽታ ነው። በህይወት አጋጣሚ አምና ካንሰር ይኖርብሻል ብለው በጣም አስፈርተው ነበር። የ breast cancer አጋጣሚ ሆኖ misdiagnose ነው ያደረጉኝ። ካንሰር አልነበረብኝም። ግን በዛች አንድ ሳምንት ውስጥ ካንሰር አለብሽ ባሉን ጊዜ ውስጥ እኔም ቤተሰቦቼም አጋጣሚ ሆኖ የሰሙ ሰዎችም በቃ የህይወት መጨረሻ፣ በጣም የሚያስጨንቅ፣ በጣም የሚያስፈራ፣ ምንም ተስፋ የሌለው ነገር ነው የሚሰማ። ግን እኔ እንደ አጋጣሚ ሆኖ አለመኖሩ ብቻ ሳይሆን እግዚአብሔር ምናልባት ለዚህ ስለጠራኝ ሊሆን ይችላል። እነዚህን የካንሰር ህሙማኖች የሚሰማቸውን ስሜት ስለተሰማኝ ያለኝን መክሊት ለነሱ መስጠት አለብኝ ብዬ ሳስብ አሜሪካ ውስጥ በጣም ብዙ ገንዘብ አላቸው። ስለዚህ ኢትዮጵያ ውስጥ ያሉ የካንሰር ህሙማን ምን ያህል ሊጨነቁ፣ ምን ያህል የሕክምና እጦት ሊኖርባቸው እንደሚችል ስላሰብኩ ምንም እንኳን መጽሐፉ ተሽጦ ብዙ ገቢ ባይኖረውም ግን ብዙ ደራሲዎች፣ ገጣሚዎች፣ አርቲስቶች፣ እነዚህ ሙዚቀኞች በሙሉ ግዴታ ገንዘብ መስጠት የለባቸውም። መክሊትህን መንዝረህ ወደ ገንዘብ መቀየር ይቻላል የሚለው እምነት ስላለኝ ነው ይሄን መጽሐፍ አሳትሜ ለኢትዮጵያ ካንሰር Association ማበርከት የፈለግኩት።
በጣም ደስ ይላል። እንደው ያንን ሳምንት አንድ ሳምንት ያለፍሽበትን የጭንቀት ጊዜ መለስ ብዬ አሰብኩት፣ ምን ያክል ከባድ አስጨናቂ ሊሆን እንደሚችል። በእርግጥ ደግሞ ህመሙ ኑሮበት ህመሙን ይዞ በዛ ውስጥ የሚኖር ደግሞ ብዙ ኢትዮጵያውያን አሉ። አሁን ላይ እንደው የእኛ ምርመራ ቶሎ ቶሎ የማድረግ ባህላችን ዝቅተኛ ቢሆንም እንኳን ስር ከሰደደ በኋላ አለብህ አለብሽ እየተባለ የምንወዳቸውን ሰዎች ከአጠገባችን እያጣን ነው የምንገኘው እና በጣም ከባድ የሚባል ግን ጥንቃቄ ምርመራ መለመድ እንዳለበትም ደግሞ ግድ የሚልበት ወቅት ላይ ነን ብዬ አስባለሁኝ። እንደው ስለዛ ሳምንት እናንሳ። ያንን ሳምንት በጣም ተጨንቃችሁ አለፋችሁ። በምርመራ አለብሽ ተብሎ የሕክምና ስህተት ነው በእርግጥ እና ያ ስጋት በዛ ስጋት ውስጥ ደግሞ አብዛኛውን ጊዜያቸው የሚኖሩ ሰዎች አሉ። እስኪ ሁለቱን እናነጻጽርና ቢያንስ የተወሰነ እስኪ፣ ምክንያቱም አንቺ በዛ ውስጥም ስላለፍሽ ነው፣ በዚህ ጭንቀት ውስጥም ስላለፍሽ ነው እና ስሜቱ በጣም ከባድ ይመስለኛል። በድጋሚ እንድታነሺው የፈለግኩትም ለዛ ነው።
እሺ፣ እጅግ በጣም የሚያስጨንቀው ነገር በቃ ተስፋ የለም፣ እሞታለሁ የሚል ስሜት ነው የሚሰማ። እንግዲህ አንድ ሰው ካንሰር ከታመመ በኋላ የመጀመሪያ ችግሩ mentally እንትኑ ይሞታል፣ ተስፋው ይሞታል። ስለዚህ በሽተኛ ነው የሆንኩት። ምንም በሽታ አልነበረብኝም፣ ግን ትንሽ የእባጭ ነገር ነበረች። ያን አዩና lymph node ነው ምናምን ሲሉ እኔም ሕክምና ውስጥ ስለሆንኩ okay lymph node ማለት በቃ ካንሰር ነው የሚል ነገር ነው ወዲያውኑ የገባኝ። እነሱም በጣም ተጨነቁ። በጣም የመጀመሪያ ጭንቀቱ በቃ ሞታለሁ፣ ቤተሰቦችን ላይ ያለው። እንደገና ደግሞ አሜሪካ ውስጥ በጣም የሚያስጨንቅ ነገር አንድ ሰው ካንሰር አለበት ከተባለ ሐኪምህ ቶሎ ለካንሰር association፣ እነዚህ ለካንሰር surgeon ኦች ምናምን ቶሎ እንትን ይልካሉ፣ ሪፖርት ባንዴ በቃ እንዴት እንደሚደርስ አታውቀውም።
ሪፖርት ይልካሉ።
እና ንስሐ ግባ ብሎ የሚደውልብህ ሰው አለ። Organ donate ማድረግ ትፈልጋለህ ወይ የሚልህ አለ። እና እነዛ ሁሉ ተደማምረው ምንም በሽታው ሳይኖርብኝ በአንዴ በሽተኛ አደረጉኝ። በአንድ ሳምንት ውስጥ በቃ መተኛት ጀመርኩ።
ታመምሽ?
በቃ ታመምኩ። ጭንቀት ውስጥ ገባውና እግዚአብሔርን በጣም የምለምነው በቃ ሁለት ይህን እድል ስጠኝና ሁለት ነገሮች አደርጋለሁ። አንደኛ ጊዜን በዋዛ ፈዛዛ አልጨርስም። በቃ በጊዜ አለመጠቀምህ ነው ከምንም በላይ የሚቆጭ። ሎሬት ጸጋዬ ገብረመድኅን የቴዎድሮስ ስንብት ከመቅደላ አፄ ቴዎድሮስ ሲናገሩ በሳቸው ብዕር ካልሞከርነው ነገር ይልቅ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ። እና ህይወትን ወደኋላ ሄደህ ስታየው ብዙ ነገር መስራት የምትችለውን ምንም መስራት ወደማትችልበት ዓለም ስትጠጋ okay ለካ ጊዜ ነበረኝ የሚል ጭንቀት ውስጥ ትገባለህ፣ ቁጭት ውስጥ ትገባለህ። እና ጌታ ሆይ በቃ ይችን እድል ስጠኝና ጊዜን በደንብ እጠቀምበታለሁ። ሁለተኛ ደግሞ ጭንቀት ውስጥ ያሉ ሰዎች፣ especially ሀገራችን ውስጥ ያሉ፣ ኢትዮጵያ ውስጥ ያሉ ሰዎችን አንድም የምሰራቸውን ስራዎች በማበርከት፣ ሁለትም በሕክምና ሙያ ውስጥ ስለሆንኩኝ ብዙ የሕክምና እንትኖች አሉ፣ መሳሪያዎች አሉ፣ እኛ የማንጠቀምባቸው glove ኦች ምናምኖች አሉ። እና እነዛም በተቻለ መጠን ለወደፊቱ ምናልባት መንግስትም የሚተባበር ከሆነ፣ ምናልባት አቅሜም የሚችል ከሆነ እነዛን ነገሮች እያስመጣው እነሱን ለመርዳት ነው። ምክንያቱም ጭንቀቱ ብቻውን በጣም ይጨርሳል፣ መኖር አትችልም። ሀገራችን ውስጥ ደግሞ የሕክምና መሳሪያዎች የሉም። ውጭ ወጥቶ ለመመርመር ያው ገንዘብ ያስፈልጋል። ስለዚህ በጣም ከባድ ጊዜ ነው ያሳለፍኩት።
በዛ ከባድ ጊዜ በዛ ጭንቅ ውስጥ ነው እህም የተፈጠረው ብዬ አስባለሁኝ።
አይደለም።
አስቀድሞም የነበረ ነው።
አዎ፣ ግጥም እንትኔ ላይ እንደገለጽኩት የህይወቴ እንትኔ ነው፣ ክፋይ ነው። ስነ ጽሁፍ አብሮኝ የነበረ፣ ግን ወደ አሜሪካ ሲሄድ በምን ሙያ መሰማራት አለብኝ የሚለው ነገር ሳስበው ጋዜጠኝነት አስቤ ነበር፣ ስነ ጽሁፍንም አስቤ ነበር።
አብሮሽ የነበረ።
ግን medical ያው ያዋጣል፣ ወደ medical field ገባሁ። እነዚህ ግጥሞች ከድሮ ከ high school ጀምሮ የተጻፉ ናቸው፣ የተሰባሰቡ ግጥሞች ናቸው። ስለዚህ እህህ I think 2017 በአውሮፓ አቆጣጠር የተጻፈ ነው።
ከዛ ጊዜ ጀምሮ የተሰባሰቡ ግጥሞች ናቸው በአጠቃላይ በግጥም መድብል መልክ አሁን የወጡት ማለት ነው። እንደው ቅድም ስታነሽም ነበር፣ ብዙ ጊዜ እኛ ሀገር አልተለመደም ሰው ለእርዳታ ድርጅት፣ ለበጎ አድራጎት ድርጅቶች መለገስ ማለት ገንዘብን ቆጥሮ መስጠት አሊያ ደግሞ በአይነት የሆነ ነገር መስጠት ብቻ እንደሆነ እናስባለን። ግን እንደዚህ አይነት talent ኦች፣ አንቺ አሁን የግጥም መድብልሽን ነው ለኢትዮጵያ የካንሰር ህሙማን association ያበረከትሽው። ይህንን መጽሐፍ ካሁን በኋላ አሳትሞ አባዝቶ መሸጥና ገቢውን ደግሞ ለዚሁ ዓላማ ማዋል የእነሱ ፋንታ ነው የሚሆነው። ልክ እንደዚሁ በሙዚቃም በፊልምም እንደዚህ ለእንደዚህ አይነት የእርዳታ ድርጅቶች ሲሰጥ ማየት ብዙም የተለመደ አይደለም እና ይህንን ሀሳብ ይዘሽ ወደ እነሱ ስትሄጂ ምን አሉሽ?
አሜሪካ እያለሁ ነበረ የደወልኩላቸው። Cancer Association፣ Ethiopian Cancer Association የሚል ጉግል አደረግኩ። በኋላ ደወልላቸው። በጣም ያሳዝናሉ እንትናቸውን ሲነግሩ። እኔ አንድ ብቻ መስሎኝ ነበር የኢትዮጵያ Cancer Association። በእርግጥ የተለያዩ አሉ። ይሄኛው ቃል ስለገባሁላቸው ለእነሱ ነው አሁን ሀገር ውስጥ የሚታተመውን በሙሉ የሰጧቸው። የመጀመሪያውን እትም አሳትሜላቸዋለሁ። ከዚህ በኋላ እነሱ እያሳተሙ መሸጥ ከፈለጉ ሙሉ ፈቃድ እሰጣቸዋለሁ። ሙሉ ፈቃድ እሰጣቸዋለሁ። እነሱ በጣም ነው የተደሰቱት። በጣም ብዙ በሽተኞችን አግኝቻቸዋለሁ። እጅግ በጣም ነው የሚያሳዝኑ። በጣም ደስተኞች ናቸው። እንደዚህ አይነት ነገር ነው የሚፈልጉት። በእኔ እምነት ገንዘብ መስጠት አስፈላጊም አይደለም። በእኔ እምነት ወይም ደግሞ ከመጣሁበት አካባቢ አንጻር አንድ 20 አርቲስቶች 20 location ላይ ሆነው መኪና ተሰባስበው ቢያጥቡ፣ ልጆችን ቢያሳጥቧቸው summer time ምናምን ወይ ክረምት ላይ ምናምን መንገድ ላይ መኪና ታጥቦ 100 100 ብር መኪና ያሳጠቡ ሰዎች ቢሰጧቸው በአንድ ቀን ሚሊዮን እና ከዛ በላይ መሰብሰብ ይቻላል። በአንድ ቀን አንድ ተቋም ማቋቋም ይቻላል። ገንዘብ ስትሰጥ I know ኑሮ ውድ ነው፣ እዚህ ሀገር አይመችም። መክሊትህን ግን ስትመነዝረው ከገንዘብ በላይ ነው። ሞራል ይሰጥሃል፣ እንድትሰራ ይረዳሃል፣ ገንዘብ ይሆናል። ብዙ ሰዎች አሁን ኢትዮጵያ ውስጥ ያሉ ሰዎች ሁሉም የራሳቸው የሆነ መክሊት አላቸው። ሁሉም ሰው መክሊቱን ወደ መቆፈር ይገባል ብዬ ነው የማምነው።
ጥሩ፣ ደስ ይላል። እንግዲህ በዚህ አጋጣሚ የሚመለከቱ ተመልካቾቻችንም ይህ እህህ የሚለው የግጥም መድብል ታትሞ ገበያ ላይ ቀርቧል። በዚህ ሳምንት ነበር በብሔራዊ ቲያትር በደማቅ ሁኔታ የተመረቀው። ዓላማውም በጎ ነው። በበጎነት ሌሎች ወገኖቻችንን የካንሰር ህሙማንን መደገፍን ቀዳሚ ያደረገ ሀሳብ ነው እና በጎ ሀሳብ ይዘው የሚመጡ ሰዎች ደግሞ ሀሳባቸው መጋራት ለሌሎች ወገኖቻችንን መድረስ እንደመሆኑ መጠን መጽሐፉን ገዝታችሁ ብታነቡ በአንዱ ድንጋይ ሁለት ወፍ ነው። አንድም ወገንን መርዳት፣ በሌላ በኩልም ደግሞ ማስታወሻም ጭምር ነው። ቆንጆ ቆንጆ ሀሳቦች ያዘለ የግጥም ሀሳቦችን ተካተውበታል እዚህ መጽሐፍ ውስጥ፣ አንብቡት የኛ ግብዣ ነው። እንደው ወደ መጨረሻዎቹ ጥያቄዎች ልምጣ ፍቅርተ፣ ምን ያክል ግጥሞች አሉት? ስንት ገጽ ነው ይህ መጽሐፍ? ከዛ ባሻገርስ እንደው እንደ ጸሐፊ እንደ ገጣሚ በእርግጥ ልጅን ከልጅ ማበላለጥ ከባድ ነው እና ሁሉንም አምጠሽ የወለድሻቸው ቢሆንም ግን ለእኔ የተለየ ስሜት አለው የምትያቸውስ ግጥሞች አሉ ወይ እዚህ ውስጥ?
ያው 68 ግጥሞች ተካተውበታል። 130 ገጽ ነው። ሁሉም ግጥሞች እያለቀስኩ ነው የጻፍኳቸው። እህህ በጣም የአፄ ቴዎድሮስ ሚስት እቴጌ ጥሩ ወርቅ ባላቸውን ባጡበት ሰዓት፣ ሀገር ባዶ በሆነችበት፣ በጠላት በተወረረችበት ሰዓት፣ ልጃቸው በተሰደደበት ሰዓት መቅደላን ተራራውን እየሞገቱ እህህ ያሉትን የእሳቸውን ጭንቀት ነው የጻፍኩት። ሁሉም የራሳቸው የሆነ ስሜት አላቸው። ልጅ እንዳልከው እንዲሁም ከልጅም በላይ ናቸው። እያንዳንዱን በቃ የሆነ በየቀኑ ሳነባቸው የሚሰማኝ ስሜት አለ። ግን እጅግ በጣም ሁሌም ሳነበው የሚያስለቅሰኝ በምን ልሰይምሽ የሚለው ለኢትዮጵያ የጻፍኩት ነው። ራሴን ውጭ ሀገር እንደሚኖር አንድ ሰው የሚሰማኝን ስሜቴን ውስጤን የገለጽኩት በምን ልሰይምሽ በቃ መልመድ አልቻልኩም። ሁሌም የሚያስለቅሰኝ ግጥም ነው።
የተወሰነ ስንኞችን እንጋራቸው እስኪ በአንቺ አንደበት።
እሺ። ረዘም ያለ ግጥም ስለሆነ
አንድ ሁለት ስንኝ።
ሁለት ስንኝ። እሺ፣ ሁለት ስንኝ ሳይሆን አንድ እንትን ላንብብልሽ። እኔን የናፈቀኝ የአፈርሽ ምንጭ ውሃ ከእጅሽ የሚፈልቀው ያንቺን ፍቅር ግቶ ጥሜን የሚቆርጠው ከሞላኝ ጉድለትሽ ከተጣራው ውሃ ከሪቻርድ ሄንሲ የጠማኝ ድፍርስሽ ያማረኝ ቅራሬሽ እኔን የናፈቀኝ የስንዴውን ኩቶ ቆሎ ጥራጥሬ ከሰው ተዛግኜ ተሻምቼ መብላት ሳልጠግብ ማደሬ።
በናፍቆት ውስጥ ሆኖ ነው።
ያው ያለሁበት ህይወት ሁሉም ነገር የሞላ ነው። ምንም የሚጎል ነገር የለም። አየሩን ማቀዝቀዝ ይችላሉ፣ ሙቀቱን ማቀዝቀዝ ይችላሉ፣ ብርዱን ማሞቅ ይችላሉ። በእንደዚህ አይነት ህይወት ውስጥ ነው ያለሁት። በጣም ምቾት የሞላበት ነው። ኢትዮጵያን የትም ቦታ ሄደን ፈጥረናታል። ኢትዮጵያ እዚህ ብቻ አይደለችም። እንደውም ኢትዮጵያ አሁን ስመጣ ወደዚህ ኢትዮጵያን እዚህ አላገኘኋትም፣ ውጭ ሀገር ነው ያለችው። ሰው የድሮውን እንትን ይዞ እንደ እስራኤሎች እንደ ድሮች የድሮውን ባህሉን ይዞ ነው የሄደው። ግን በዛ ውስጥ ግን ይሄ እንትኑ አገርህ ጠረኑ ይሄ ድህነቱ መተሳሰቡ ከሰው ጋር ስትሄድ መንገድ ላይ የምታገኘው ወግ አታገኘውም እዛ ሀገር። ብቻ ነህ፣ ብቸኝነት ነው የሚውጥህ። በሰው መሀል ብቻህን ነህ። እዚህ ሀገር ግን ብቻህን ሆነህ ሰዎች አሉ ካጠገብህ። ሰው ስታይ ትጽናናለህ። ሰላምታው እንትን ይልሃል፣ የሆነ የሚሰጥህ ሙሉ ያደርግሃል።
ሙሉ ያደርግሻል።
እኛ ያለነው ህይወት ደግሞ በሙሉነት ውስጥ ጎደሎነት ያለበት ህይወት ነው።
ስለዚህ የፈለገ ቢሆን የሀገርሽን አልባስ፣ የሀገርሽን ምግብ፣ የሀገርሽን ምን ይዘሽ በስደት ብትኖሪም እንኳን እዚህ ቀየው መንደሩ ላይ ባደግሽበት አካባቢ ቢያንስ ወጥተሽ እንኳን በሰላምታ ከምትግባቢው ሰው ጋር አብረሽ መኖርሽ ቀደም ሲል እንዳልሽው ብቻሽንም ሆነሽ ሙሉ ነው የምትሆኚው እና የሀገር ናፍቆት ከባድ ነው። በእርግጥ አይደለም ተወጥቶ እዚህም ተኩኖ እንኳን ይናፍቃል አይደለ? እዚህም ሆነሽ ብዙ የምትናፍቂያቸው ነገሮች አሉ። በእርግጥ መታደል ነው እዛ ሆኖ ከመናፈቅ ይልቅ እዚህ ሆኖ አብሮ ሆኖ መናፈቁ መታደል ነው። ለማንኛውም በጣም ቆንጆ ቆንጆ ሀሳቦችን ነው ያነሳ ነው። ትልቅ ዓላማም ጭምር ያነገበ መጽሐፍ ስለሆነ ነው ዛሬ እዚህ ስቱዲዮ እንግዳ አድርገን የጋበዝንሽ። ከልብ ከልብ እናመሰግናለን። ስንሰናበት ግን በደረቁ አይሆንም፣ አንድ ግጥም ትጋብዥናለሽ።
እሺ።
በዛ እንሰናበታለን። ቀረ የምትይው ሀሳብ ካለ ማንሳት እንችላለን።
ይህ መጽሐፍ ለ Cancer Association ገንዘቡ በደንብ ቢገባላቸው ደስ ይለኛል። እጅግ እጅግ በሚያሳዝን ህይወት ውስጥ ነው ያሉት። ገንዘብ መስራት ገንዘብ መስጠት የማይችል ሰው እንደው voluntary የሆኑ እንኳን ሰዎች እየሄዱ ቢያግዟቸው፣ member በመሆን በአመት ክፍያ ቢያግዟቸው፣ ሌሎችም የሚሸጡ ነገሮች ካሉ ቢገዟቸው በጣም ለሁሉም ሰው መልእክቴ እሱ ነው።
እንደጋገፍ።
እኔ ጽሁፌ ያው ተገምግሞ በጸሐፊዎች የሚሰጠኝን አስተያየት ይዤ ለሚቀጥለው ስራዬ ተስተካክዬ እመጣለሁ። ለስነ ጽሁፍ ሰዎች እተዋለሁ። የመጽሐፉ ሽያጭ፣ ሀገር ውስጥ የሚሸጠው ሽያጭ 100% ለእነሱ ስለሆነ እነዚህ ሰዎች chemo እየወሰዱ በጣም በደረቁ 4 ወር 5 ወር ማገገም አይችሉም። በጣም ከባድ ነው። እያንዳንዳችን ይህ ችግር ሊደርስብን ይችላል። ስለዚህ ለህብረተሰቡ የምለምነው መጽሐፉን በመግዛት የ Ethiopian Cancer Association እንዲያግዟቸው ነው።
ስለዚህ በመጽሐፍት መሸጫ መደብሮች እንደዚሁም ደግሞ በመጽሐፍት አዟሪዎች እጅ ላይ ይገኛልና ይህንን እህህ የተሰኘ የፍቅርተ ጸጋይ የግጥም መድበልን ገዝታችሁ የካንሰር ህሙማንን መደገፍ ትችላላችሁ። ሙሉ ለሙሉ የዚህ መጽሐፍ ሽያጭ ገቢ ለካንሰር ህሙማን የሚውል ነው እና በዚህ አጋጣሚ መጽሐፉን እየገዛን እያነበብን ታማሚ ወገኖቻችንን ደግሞ እንደግፍ የሚለው የኛ መልእክት ነው። ፍቅርተ፣ ለጊዜሽ ከልብ አመሰግናለሁኝ። ለበጎ ሀሳብሽም እንደዚሁ ከልብ እናመሰግናለን። ቆይታችን በዚሁ ያበቃል። አንድ ግጥም ግን ትጋብዥናለሽ።
እሺ።
እናመሰግናለን።
በጣም አመሰግናለሁ።
ክቡራን ተመልካቾቻችን ከግጥም የተከበራችሁ ተመልካቾቻችን የእሁድ ሰበዛችን አሁንም ይቀጥላል። ልቀጥላ። ክቡራን ተመልካቾቻችን single ክቡራን ተመልካቾቻችን የእሁድ ሰበዛችን የሚቀጥል ነው የሚሆነው። ከቆይታ በኋላ ደግሞ ወደ ሌላኛው መሰናዷችን እናሻግራችኋለን። በርከት ያሉ ሀሳቦችን እያነሳን ቆይታችንን እስከ 10 ሰዓት ድረስ ምንቀጥል ነው የሚሆነው። አብራችን ቆዩ።
ታስፈልገኛለህ። አቅሜ አቅም አጥቶ ብርታቴ ቢረታ፣ ፈለግኩህ በቀኑ ፈለግኩህ በማታ፣ ተመኘው በሐሳቤ ላይ ስትመጣ፣ ሳትሰናበተኝ ነፍሴ ከስጋዬ ከድታ ሳትወጣ፣ አይምሮዬን ሳልስት ያመንኩት ሳይክደኝ ራሴን ሳላጣ፣ ምናለ ብትገኝ ምናለስ ብትመጣ፣ ስንቱን አውረድኩት ስንቱን ላይ ያወጣው፣ አንተን አገኝ ብዬ ሀገር ምድሩን ቀጣው። ከፍ አልኩኝ ወደ ላይ በመንፈስ ተጭኜ ወደ ሰማይ ወጣው፣ በጨረቃ መብራት በደመና ፈረስ ገነት መሃል ገባው። ተመለስኩ ወደ ታች ወደ መሬት ወረድኩ፣ ገፋሁት ቋጥኙን ጫካውን መነጠርኩ። ብርሃን ሳያሻኝ ጨለማን ሳልፈራ፣ ድካሜን ላሳርፍ ምኞቴን ላፈራ፣ በስንቱ ስንት ሆንኩኝ አግኝቼህ ላዋራ፣ ናፍቆቴን ላዋይህ መውደዴን ልጋራ። ለካስ አንተ ጨካኝ ለካስ አንተ ክፉ፣ የእልፍኜ መክፈቻ በእጅህ ገብቶ ቁልፉ፣ ባደከመኝ ፀሐይ ባቀለጠኝ ቀልጠህ ታስፈልገኛለህ፣ ታስጨንቀኛለህ በልቤ ተቀምጠህ፣ ታስፈልገኛለህ በልቤ ተቀምጠህ።